ሕይወት ስንል 20 የሚያህሉቱ ከዛ ውስጥ ሶስትና አራት ቤተሰብ ብቻ ቀረ። ከዛም ደቤና ባለቤቱ ደግሞ ወደ አትላንታ ተመለሱ። ቃለ ሕይወት ወደ እኛ መጥቶ ነበር፣ ወደዛ ሄዱ። እናስ ኮቪድ መጣ። Zoom ፕሮግራም አድርግ ብሎ ደግሞ አስተማረኝ። አያችሁ፣ አብርሃም የ Zoom ፕሮግራምን ያስተዋወቀኝ እሱ ነው። ለኮቪድ በ Zoom ፕሮግራም ተጀመረና ሁለት ቤተሰብ የሚያህሉ ይሄ Zoom ፕሮግራም አልተመቸንም፣ መዘመር መዝለል አለብን አሉ። እኔ ደግሞ የጤና ችግር አለብኝ፣ በ Zoom መቀጠል አለብን ስል እነሱም ጥለው ሄዱ። ስለዚህ በ Zoom ቀጠልን። ክብር ለኢየሱስ ይሆን። ከዛም በኋላ ዝናብም የለም ደመናም የለም፣ ኢየሱስ ግን ከኛ ጋር አለ። እና አንድ ጊዜ ዶክተር ተረፈን ለቦርድም አቀረብኩና ይሄ ነገር ምን እናድርገው፣ እንዳንተወው እንድናገለግል የጌታ ፈቃድ ይመስለናል፣ ብንተወውስ አልኩት። ለምን ትተዋላችሁ? ቀጥሉ፣ ጌታ የሚያደርገውን እሱ ያርጋለን። እኛም ቀጠልን። እግዚአብሔር ይመስገን። ሶስት ልጆች አሉኝ። አንዷ ሴት ልጅ ነች። 9 ዓመት ጠብቀናት የመጣች ልጅ ነች። አሁን 14 ዓመቷ ነው። ልጆቼ አማርኛም እንግሊዘኛም fluent ይናገራሉ። መጀመሪያ ያስተማርናቸው አማርኛ ነው። ትምህርት ቤት ሲሄዱ እንግሊዘኛውን ላጥ አደረጉ። ልጄ አራት ዋንጫ ተሸላሚ ነች። በእንግሊዘኛ ቋንቋ ሻምፒዮን ነች። እግዚአብሔር ይባረክ። ምን ለማለት ነው? በእንግሊዘኛም ይዘምራሉ፣ በአማርኛም ይዘምራሉ። Zoom ፕሮግራም ላይ ገብታችሁ ማየት ትችላላችሁ። ከነሱ የ Zoom ፕሮግራም ተከታታዮች አንዱ ፓስተር ሰላም ነው እና ባየ ቁጥር ለእኔ ደውሎ ይነግረኛል። ጌታ ይባርካችሁ፣ እኛ ጋርም ያገለግላል። ፓስተር አብርሽም ያገለግላል። አሁን ትምህርት ላይ ስላለ እንዳላስጨንቀው ብዬ ነው። ዶክተር ተረፈም በ Zoom ገብቶ ብዙ ጊዜ ያገለግሎናል። ዶክተር በቀለ ሻንቆ፣ እንደገና ደግሞ ከአትላንታ ዶክተር ቶሎሳ ብዙ ጊዜ በየዓመቱ አንድ ሁለተኛን ያገለግሉናል። ብዙ የምታውቋቸው አገልጋዮች በዛ እየተሳተፉ ያገለግሉናል። ያ ብቻ አይደለም። ቤተ ክርስቲያኒቱ ከባሌ ባማኮ የቃለ ሕይወት ሚስዮናውያን ይገባሉ ከነሚስቶቻቸው፣ ከናይጄሪያ ከብዙ ቦታ፣ አሁን ስሙንም እኔ እንደውም አላስታውሰውም። ናይጄሪያ ብዙ ቦታ ሚሽነሪዎች አሉ፣ ይገባሉ። ኢትዮጵያ ቃለ ሕይወት ቤተክርስቲያን የላከቻቸው። ከጊኒ ኮናክሪ ተከተል የሚባል ሚስዮናዊ አለ፣ ከባለቤቱ ጋር ይገባል። ከኬንያ ሬሳ ታቅፎ አድሮ ሬሳ ቀብሮ በሞት ተከቦ ከሞት አምልጦ ወንጌልን የቀጠለ ልጅ አለ እና ሚስዮናዊ ሰማያትና ባለቤቱ ከኬንያ ይገባሉ። እነሱ ያ የሆነው እና አባባ ደምሴ ያውቃሉ። እዛ መንፈሳዊ ዘርፍ ሲያገለግሉ ሪፖርቱን ሰምተዋል እና ኬንያ border ላይ ሲያገለግል ከእሱ ጋር የነበረው ሚስዮናዊ ስንቅ ለማምጣት ከመሄዱ በፊት ውሃ ሊቀዳ በሄደበት ገለውት ሬሳውንም ለማንሳት ከልክለው ብቻውን በጦር መሀል አልፎ ብቻውን ከሬሳ ጋር አድሮ ብቻውን ቀብሮ ብቻውን አርድቶ ብቻውን ቤተሰብ አጽናንቶ ኤስአይኤም እና ኢትዮጵያ ቤተሰቡን እስከሚያመጣ ድረስ እንደዛ የተጋደለ ወንድምን የእኛን ፕሮግራም ይካፈላሉ። እነዚህ ሚስዮናውያን ብዙ ችግር አለባቸው። የጤና ችግር አለባቸው። ባሌ ባማኮ የነበረው ሚስዮናዊ ብርሃኑ ብዙ ጊዜ ሳነሳ ሰምታችሁኛል። ሚስቱ surgery ሆነች፣ ብዙ ታማሚ ነበረች እና ብዙ financially እኔና ባለቤቴ ከኔ ጋር የሚሳተፉ ከቨርጂኒያ፣ ከሰሜን አሜሪካ፣ ከኢትዮጵያም የሚገቡ ሰዎች አሉና በተለይ አቶ ዋጃና ቤተሰቦቻቸው የእኛ ፕሮግራም ተከታታዮች ናቸው፣ ይገባሉ እና ብዙ financially contribute እያደረግን የምንረዳቸው ሚስዮናውያን ናቸው። ኦፕራሲዮንም ስትሆን የሰሜን አሜሪካ ቃለ ሕይወትም ሪፖርት የሚያገኙት ከኛ ነው። ፓስተር ሰላማ ብዙ ጊዜ ቅዳሜ ቅዳሜ የሚስዮናውያን ሪፖርት ሀብታሙ እስቲ ካለ update አድርገን ይላል። እኔ ፕሮግራም ይገባሉ ሚስዮናውያን። እሁድ እሁድ የአምልኮ ፕሮግራም አለን። ብዙ ጊዜ እሰብካለሁ። ዶክተር ተረፈ ከሁለት ጊዜ በላይ መስበክ አለብህ ስላለኝ እሷን ጠብቄ እሰብካለሁ። በተለይ ከዛ ውጭ ያለውን ደግሞ ድሮ የቤተ ክርስቲያን መሪ የነበሩ አባቶች፣ በየበረሃው ሚስዮናዊ ሆኖ የሚያገለግሉ፣ እዚህ አሁን የጠቀስኳቸው ደግሞ ትልልቅ የእግዚአብሔር ሰዎች እየገቡ በፕሮግራማችን ያገለግላሉ። በዚህ የእሁድ የአምልኮ ፕሮግራማችን የምንተስኖት መዘምራን በመዝሙር ያገለግላሉ። ሶስቱም ልጆቼ ናቸው። ብዛታቸው ሶስት ነው፣ ግን ከጌታ ጋር ከእልፍ በዝተው ያገለግላሉ። ክብር ለኢየሱስ ይሁን። ከዚህ የእሁድ አምልኮ ፕሮግራም በኋላ፣ ከዙም የአምልኮ ፕሮግራም live ከወጣን በኋላ የምናደርገው ምንድን ነው? የሰዎችን ችግር እንሰማለን፣ ድሎታቸውንም እንሰማለን፣ ሐዘናቸውንም እንሰማለን። ሲያለቅሱ አብረን እናለቅሳለን፣ ሲታመሙ እንጸልያለን፣ ሲቸገሩ እንረዳቸዋለን። በቅርብ ቀን አንድ ሚስዮናዊ አማኑኤል እሱና ባለቤቱ ሌሎች ሚስዮናውያንም ሲመለሱ ከጽህፈት ቤትም ጭምር ተባብረን ረድተናቸው ነበር financially። አንድ ልጃቸውን ዩኒቨርሲቲ እድል ስላገኘ ትንሽ ልጅ ጥለው መጡ። ምን እንደሆነ አይታወቅም። ጡቷን ታመመች እና surgery ሆነች። ሁለተኛ እንደገና ያ ቁስል አቆጠቆጠ እና ሚስዮናዊው እያለቀሰ ለእኛ ነገረን። ልጃችን እንደምንም ሆና በሕይወት ሳለች ልናያት እንፈልጋለን አለ። Flight ticket ግን ምንም ማንም ይከፍለን የለም። ጥለን ስለመጣን SIM mission department ም የኢትዮጵያ ቃለ ሕይወትም አያገባንም ብለዋል እና ምን ይሻላል አለን። Flight ticket እኔና ባለቤቴ አቶ ዋጃና ቤተሰቦቻቸው ሆነን ከፍለን ልጅቷ በሰላም ከወላጆቿ ጋር በቅርብ ቀን ተቀላቅላለች። ክብር ለኢየሱስ ይሁን። እንግዲህ ከእኛ church የምትማሩት ምንድን ነው? ትምህርት ከሆነ አላውቅም። አንድ ሰው ብቻውን ከባለቤቱ ከልጆቹ ጋር ቃለ ሕይወት ሆኖ የጌታን ስራ መስራት ይችላል። ክብር ለኢየሱስ ይሁን። ጌታ ይባርካችሁ።
ክብር ለእግዚአብሔር ይሁን። እስኪ እንደገና እናጨበጭብለታለን። ፓስተር ሀብታሙ መናገርም ይችላል፣ ማድረግም ይችላል። በመናገርም ጎበዝ ነው፣ በማድረግም ጎበዝ ነው እና ሁለቱንም ነገር እንዲያደርግ ጌታ ጸጋ ስለሰጠው ጌታን ስለ እርሱ እናመሰግናለን። በአሁኑ ሰዓት ያው በ online በ Zoom ሆኖ ብዙዎች ከብዙ ቦታ እየገቡ ይሰማሉ፣ ወንጌልን ይሰማሉ፣ ያገለግላሉ፣ ይገለገላሉ። ግን ደግሞ የእርሱ ፍላጎት በዛ ብቻ ለመቀጠል ሳይሆን ጌታ ሰዎችን ሰጥቷቸው እንደገና እንደ ቀድሞው አባላት በአካል ደግሞ መጥተው ተሰብስበው እንደዚህ in person ደግሞ እየተገናኙ የማገልገል፣ የመገልገል፣ እንደገና የማደግ ራዕይ አለ። ያንን ደግሞ እግዚአብሔር እንዲያሰፋ፣ እግዚአብሔር እንዲያሳድግ፣ እግዚአብሔር እንዲረዳቸው እንጸልይላቸዋለን። ክብር ለጌታ ይሁን። ከዚህ በመቀጠል የዳላስ ቃለ ሕይወት ቤተ ክርስቲያንን ሪፖርት የምንሰማበት ጊዜ ይሆናል። እንግዲህ እያስተናገዱ ስለሆነ እዚህ እንዳሉ አላውቅም፣ ግን ፓስተር ዘውዴ okay፣ እዚህ አለ፣ እናጨበጭብለታለን።
ሪፖርቱን የማያጠቃልል አንድ ነገር ቅድም ሀብታሙ በምንሰራው ስራ ላይ ሲናገር የመጣ አንድ ባላደርገውም አውቄዋለሁ ነገሩን። ምንድን ነው ብትሉ፣ በመጽሐፍ ቅዱስ ሂሳብ ሕግ የተቃረነ ነገር ማለት ተረዳው በልቤ ማለት ነው። የሂሳብ ሕግ ካለው ላይ ከገባው ላይ ወጪ ያውጣ የሚል ነው ፎርሙላው ማለት ነው። የመጽሐፍ ቅዱስ ሕግ ደግሞ ከሌለበት ወጪ አውጣና ገቢ አምጣ የሚል እና ከየት አምጥተህ ነው ይሄንን ጥቅስ ያመጣኸው ብትሉ፣ ከሚቀበል ይልቅ የሚሰጥ የተባረከ ነው ከሚለው ነው ኮፒ ያደረኩት። እውቀቱ አለ፣ ግን ማድረጉን እግዚአብሔር ያመጣል። ለምንድን ነው እንደዚህ ይሄንን አስቀድመህ የተናገርከው ብትሉ፣ ቅድም ስለ ሰሜን አሜሪካ ቤተክርስቲያን በመስጠት ስንሰራ በነበረው ላይ የመጣልኝ ሀሳብ ነውና ስለዚህ በመስጠት እንባረክ እንጂ በመቀበል መባረክን አንጠብቅ ለማለት ፈልጌ ነው። ወደ ሪፖርት ይመለሳል። የዳላስ በጽሁፍ አይደለም፣ አጭር ይሆናል ወይም ረዥም ይሆናል አላወኩም። እንደ ሀብትሽ ምን ያህል እንደምናገር አላወኩም። የዳላስ ቃለ ሕይወት ቤተክርስቲያን ከተወለደች ገና ዓመት አልሞላም። በእኛ አቆጣጠር ከ2 ዓመት አልፏል። በነተሬ አቆጣጠር ደግሞ ዓመትም አልሞላም። ዓመት የሚሞላት ነሐሴ 6 ነው። ስለዚህ ዓመት አልሞላትም። ልደት ዓመታችን አላከበርንም። ስንት ነፍሳት ወይም ደግሞ ስንት አባላት አላት ብትሉ ስድስት ወንዶችና 10 እህቶች ናቸው ያሏት። እና እስካሁን ድረስ ምን እየሰራች ነው ብትሉ ሙሉ የሆነ formal የሆነ የቤተ ክርስቲያን አገልግሎት እያገለገለች አለች። አንድ ወንጌላዊ አላት፣ አንድ መጋቢ አላት። ሁለቱም ደግሞ አንድ የቤተ ክርስቲያን መሪ ተጨምሮ ሶስት የቤተ ክርስቲያን መሪዎች ወይም አስተዳደር አላት። በዚህ በቅርቡ ደግሞ እንደ እግዚአብሔር ቃል ያሏት አባላት በሙሉ ባላቸው ጸጋና skill department ይዘው አገልግሎት ጀምረዋል። እስካሁን ድረስ እየተገለገሉ ያሉ አገልግሎቶችም አሉ። በጣም በስፋት እየተገለገለ ያለው አገልግሎት ምንድን ነው? በሳምንት አንድ ቀን ራቦ ራቦ ትልቅ የሆነ የጸሎት ህብረት አለ። አንድ ልብ ያለበት፣ ትልቅ እሳት ያለበት፣ ከፊት ለፊት የሆነ ነገር እንደሚቆም እየጠበቀ የሚጸለይ ጸሎት አለ። ሁሉ ጸሎት እኩል አይደለም። ለምንድን ነው እንደዚህ ያደረጋችሁ ካላችሁ ሁሉ ጸሎት አንድ አይደለም። የሆነ ነገርን ፊት ለፊት እያዩ የሚጸልዩት ጸሎት አለ። Just ዝም ብሎ ጮኸው የሚነሱበት ጸሎት አለ። ይሄ ጸሎት ህብረት ግን የሆነ ነገርን የተተከለ ነገርን እያየ የሚጸለይ ጸሎት ህብረት ነው ያለው። በየሳምንቱ እሁድ ደግሞ formal የሆነ ንጹህ የሆነ ትልቅ የእግዚአብሔር ሕልውና የሚታይበት አምልኮ አላት። እነዚያ ብርቱ ጎኖቿ ሲሆኑ አንዳንድ ደግሞ እስካሁን ድረስ ያልተመቻቹ ነገሮች ወይም ደግሞ challenge ኦች አሏት። እነዚህ challenge ኦች ሁሉም ጋር ያሉ challenge ኦች ሆነው እያሉ የእኛ ጋር ግን ትንሽ ለየት ይላል። ምክንያቱም ይሄንን ቤተ ክርስቲያን እንዴት የታደሉ ናቸው የዳላስ ቃለ ሕይወት እያላችሁ ነው አይደል? ከእናንተ ጋር እኩል ነው እዚህ የገባ ነው። እንደውም ዛሬ ጠዋት አንድ ነገር አስለቅሶኛል። የዚህ ቤት ፓስተር ቤቱን ከፍቶ ሊሰጥ መጣ። ሲመጣ አንድ ነገር ተበላሽቶ አግኝቷል። Sorry ይሄ ነገር እንደዚህ ሆኗል ሲል ዘግቼ ልውጣ እንዲ አለ። Sorry አልኩኝ። ከሱ ከተለየሁ በኋላ ግን እምባ አነቀኝ። የእኛ ቤት ቢሆን የፈለገ ይሰበር እንጂ ይተካል። ልጆቻችን ቤት ውስጥ የሆነ ነገር ቢሰብሩ it's okay አሜሪካ አይደለም እንገዛለን ብለን የምናልፈው አይደል? የእኛ ቤት ቢሆን ይሄን ቢሰበር ይመጣል ነገ፣ ምንም ችግር የለም። እዚህ ቤት ግን ይሄኛውን ሲመጡ ከዚህ ስህተት who did that, why ነው የሚባል። እኛ ቤት ቢሆን ግን ቢሰበርም it's okay እንቀይረዋለን የምንባል። የእኛም ቤት ነገ ታዩታላችሁ። ያንን እንዴት በምን አይነት ቦታ እንዳለ። በነገራችን ላይ የነገ አምልኮ እዚህ እንዳይደለ share አድርጎላቸው ሰዎች ወደዚህ እንዳይመጡ። ነገ የመጨረሻ ሁለተኛው ክፍለ ጊዜ ካመለክን በኋላ ነገ ጠዋት 10 ሰዓት እኛ ቤት ነው የምንገናኘው። አድራሻው እናንተ ጋር አለ እና challenge ኦቹን ልናገርና ያለን አንድ ወንጌላዊና ያለን አንድ መጋቢ ድንኳናቸውን እየሰፉ ነው አገልግሎቱን የሚያገለግሉት፣ ቤተ ክርስቲያኒቱን የሚያስተዳድሩት። ስለዚህ ምን ችግር አለ ብላችሁ ብትሉኝ አገልጋዮቹ እና ተገልጋዮቹ አይገናኙም።
እየተላለፍን ነው ያለ ነው። ከዚህ የተነሳ ምን ችግር አለ ብትሉ የመጽሐፍ ቅዱስ ጥናት የማካሄድ፣ የ Bible መጽሐፍ ቅዱሳዊ ትምህርቶችን የማካሄድ ጊዜ በማጣት ይሄ ችግር አለ። ለምን ያንን እኛ የምናመልክበትን ቦታ የምንገባው ሮብ 6 ሰዓት እስከ 8 ሰዓት ነው። ከ8 ሰዓት ደቂቃ ማለፍ አንችልም። ባለቤቶቹ መጥተው "Hey, already we done" ይሉናል። መጥተው ከበስተኋላ ቆመው። እሁድ ደግሞ ልክ መድረክ ላይ እያለን ከዛ ይመጡና ሊዘጉ ይላሉ። የምልክት ቋንቋ ያሳያሉ። ከዛ ደንግጠን እንወርድና እንሄዳለን። ወደዛ የምንገባበት ሁለተኛ ጊዜ የለንም። ታሪኩ ይቀየራል። የእኛ ቤት ብቻ አይደለም፣ የእናንተም ቤት ችግር ነው። እያሰብን የትኛው ነው የሰሜን አሜሪካ ቃለ ሕይወት ውስጥ የትኛው አጥቢያ ነው አጥቢያ ገዝቶ ወይም ሰርቶ ወይም ገዝቶ የወጣው? የለም። የሁሉም ቤት ችግር ነው። እግዚአብሔር ታሪክ ይቀይራል። ቅድም ስለ ኢትዮጵያ ቃለ ሕይወት በአንዲት ክፍል ውስጥ በአንድ ጠረጴዛና በአንድ ወንበር የተጀመረው እዚህም ምድር ደግሞ እኛም ሰሞኑን እንዲህ የሚል ነገር አለ። እኛም ሰው ሆነን ሰውን ማርከናል። እኛም ሰው ሆነን ሰሜን አሜሪካ ቃለ ሕይወትን ተቀብለናል። 16 ሰው። ሁለተኛው ደግሞ እኛም ሰው ሆነን እንዲሁ ደግሞ building ሰጥተን ሰዎችን ተገልገሉ አገልግሉ እንላለን የሚለውን ነገር ዝም ብላችሁ ሳይሆን በእምነት አጨብጭቡ። እንደሚሆን አምናችሁ አምነን እናጨብጭብ። እግዚአብሔር የጀመራቸው ዝማሬዎች ሁሉ የሚበዙ እንጂ ወደ ኋላ የሚመለሱ አይደለም። ስለዚህ ምንድነው ያለን ችግር? አገልጋዮች ከምዕመኖቻችን ጋር ታዲያ እሁድ እሁድ አታጠኑም ወይ፣ እሁድ እሁድ አታስተምርም ወይ ብትሉ አንድ ነገር ደግሞ አለ። ሁሉም ውስጥ ጸጋ አለ። ኢትዮጵያ እያለሁ፣ sorry፣ ኢትዮጵያ እያለሁ I don't know፣ ለእኔ የተሰጠኝ ጸጋ ሊሆን ይችላል። እኔ በመመደብ የምታወቅ ሰው ነኝ። የማስተማሩ ነገር ስለሌለ ነው እንዳትል ትንሽ አለ፣ ችግር የለውም። በመመደብ ይታወቃለሁ። አገልጋዮችን እና እዚህ አገልግል ማለትን በጣም እግዚአብሔር ውስጤ ላይ አስቀምጧል። ስለዚህ ያሉንን ሰዎች ናና ስበክልን፣ ናና ዘምርልን፣ ናና ምራን በማለት ሁሉም በውስጡ ያለውን በየሳምንቱ እንዲያወጣ። እኔ እኮ መጋቢ ነኝ፣ ስለዚህ የማስተምራችሁ እኔ ነኝ ብዬ ብቻ እዚህ ከቆምኩ ወይም ደግሞ ወንጌላዊ መጥቶ በየሳምንቱ መድረኩን እየተቀያየርን ከቆምን እዚህ ውስጥ ላይ ያለው ጸጋ ደግሞ እየሞተ ነው የሚሄደው። ስለዚህ ሁሉም ያለበትን ማወቅ እንዲችል፣ በሁሉም ውስጥ ያለው ጸጋ እንዲሄድ፣ በእግሩ እንዲቆም ሁሉም እየመጣ ራሱንም ማየት አለበት፣ በቤተ ክርስቲያንም መታየት አለበት። ስለዚህ እሁዱን ደግሞ እንደዚህ እንጠቀማለን። ለሁሉ በማድረስ ሁሉም ያለውን ነገር እያወጣ። አንድ ቀን ያለንበት ቤተ ክርስቲያን መጋቢ "ዛሬ አንተ ነህ እንዴ የሰበከው?" አለኝ። እኔ አይደለሁም፣ አንዲት እህት ናት አልኩኝ። What አለኝ። Yes. እዚህ ሀገር፣ I'm sorry for today to say this፣ እዚህ ሀገር እና ኢትዮጵያም ተለምዷል። መጋቢዎች በመድረክ ላይ ተወልደው ያደጉ የሚመስሉበት ሁኔታ አለ። የተወለዱትም መድረክ ላይ ያደጉትም መድረክ ላይ። ሌላው በመጋቢ ታዲያ በምን ይታወቅ? ሌላው ወንጌላዊ በምን ይታወቅ? ሁሉንም ተቆጣጥረን እዚህ ጋር ነግሰን ከተቀመጥን እና አንዱ ያ ነው። ሌላው ችግር ደግሞ፣ ሌላው challenge ደግሞ ምንድን ነው ብትሉ፣ ልጆቻችንና ወጣቶቻችን ያሉት እስካሁን ድረስ በምናመልክበት በነጮቹ ስር ነው ያሉት። ያ ደግሞ ለእኛ በጣም ትልቅ ሸክም ነው። ያ አንደኛ ከቦታም አንጻር ነው። ሁለተኛ ደግሞ ካለን ብዛት አንጻር ደግሞ በዛ ውስጥ እነዚያን የሚያገለግሉ በጸጋው የተካኑ ሰዎችን አለማግኘታችን እንደ አንድ challenge ነው። በልጆች ላይ አልተጎዱም፣ አሁን አልተጎዱም፣ ግን ወደዚህ ቤተ ክርስቲያን ተተኪ መምጣት አለበት። ቤተ ክርስቲያን እየተዘጋ ባለበት ምድር ፓስተር ዘውዴ አርጅተዋል፣ ከዛ በኋላ ሰው የለም፣ ስለዚህ ቤተክርስቲያኑ መዘጋት አለበት የሚል ነገር ነው የሚመጣው። ስለዚህ ትውልድ ለማፍራት ቤተክርስቲያንን አደራ የሚቀበል፣ በትር የሚቀበል ሰው ማፍራት አለባት። ስለዚህ ይሄ ደግሞ ትልቅ ሸክም ነው። ትውልዱ ራሱ ደግሞ በእኛው እጅ መታነጽና ማደግ አለበት። ይሄ አንዱ challenge ነው። ምዕመኖቻችን በጣም የተስማማ፣ በጣም የተግባባ፣ በጣም የተዋሃደ ንጹህ ልብና አንድነት አለ። ክብር ለእግዚአብሔር ይሁን። ሌላው ደግሞ ሁለተኛው ሪፖርት በጣም ልቤ የተነካበትን ሪፖርት ነው የምናገር። ሁለተኛ ሪፖርት እሱም አሁን ያለንበት ማለት ነው። ይህንን ኮንፍራንስ ለመቀበል ስንፈልግ ተቀበልን። ከተቀበልን okay እኛ እንቀበላለን ካልን በኋላ አሁን ያለንበት ቤተ ክርስቲያን አልቀበል አላስተናግዳችሁም አለ። ከዚያ በኋላ እንደዚህ ተብለናል ብለን ስንናገር ዶክተር ተሬ ታዲያ ሌላ ትፈልጋላችሁ ወይስ ለሌላ እንሻገራል? ሌላ መፈለጉም አንድ ነገር ነው። እስኪ ሌላውን እንፈልጋለን አለ። ፈለግን፣ ዞርን ዞርን ዞርን። እግዚአብሔር ደግሞ እዚህ ጋር ይሄን ቦታ ሰጠን። ይሄ በእውነት ከእግዚአብሔር የተሰጠ ቦታ ነው። እዚህ ቤት ገብቼ አላውቅም፣ ግን በዚህ መንገድ እየነዳሁ ወደ ታችና ወደ ላይ ሳልፍ እያለፍኩ አያለሁ። ግን ዝም ብለን assemble ከሆነ ለምን ዞረናል፣ ብዙ ቦታ ዞረናል። ብዙ ቦታ እስከ መጨረሻ የአንድ ወር እድሜ ሁሉ፣ አንድ ወር ይሆናል፣ በቃ ወር አይሆንም አይደል? ወር የማይሞላ እድሜ ላይ ሁሉ ሌላ ጋር እየፈለግን ነበረ። መጣንና ገባን እዚህ ቤት። እኛ እንደዚህ who are you፣ እኛ በዚህ በሰሜን አሜሪካ የተወለድን ቃለ ሕይወት ነን ብለን ትንሽ testimony ከተናገርን እና ምን ፈለጋችሁ? አመታዊ ኮንፈረንስ አለን፣ ከዚህ እስከዚህ ላለው ጊዜ ስጠናል። እሁዱን አልሰጣችሁም፣ ሌላውን ግን ተጠቀሟል። ምንም አላንገራገረም፣ ጥያቄ interview የለም። ሌላውን ቦታ ሄደን በቀን 2000 ትከፍላላችሁ ነው የተባልነው። ለዚህ ግን ለአንዳንድ ነገር ትንሽ ከፍለናል እንጂ በቀን ይሄ ያህል ተብሎ አይደለም። በነፃ ነው አሁን እያመለክን ያለን። እና ይሄንን ፕሮግራም ደግሞ እኛ በምን አቅማችን ነው የምንቀበለው ወደሚለው ስንመጣ ደግሞ በጣም touch የሆንኩበትን ነገር ልንገራችሁ። ሁሉን ነገር ቀላል ነው። ይሄንን ስናገር ራሳቸውን ሊያሳይ ወጣ እንዳትሉ፣ በእውነት የእግዚአብሔርን እጅ ለመናገር ነው አፌን የከፈትኩት እዚህ ቦታ። እኛ እንዴት ሆነን ነው የምንቀበለው? እኔ ስራ የሚሰራው ስራ የመንዳት ስራ ነው የሚሰራው። በተለይ ከ2 ሳምንት ወዲህ በቀን ሁለት ጊዜ መንገዴን ሳልስት ቤት አልገባሁም። ይሄን ማታ ከግማሽ ማይል በታች መንገድ ስቼ ሄጄ U-turn አድርጌ ተመልሻለሁ። ይሄን ማታ ማለት ነው። ይሄ የስጋ ድካም ነው፣ ግን እግዚአብሔር ስራው ስለሆነ እግዚአብሔር ዝግጁ ስለነበረ ስራውን እየሰራ ነበረ። ምንድነው ሁለቱ ሁል ጊዜ ማወራው ነገር አለ። ምንድነው ታዲያ እኛ የምናደርገው? እኛ የምናደርገው ሁለት ነገር ነው። ሰዎችን እንዳይራቡ ማድረግና ሰዎችን ካሉበት pick ና drop ማድረግ ነው። ሁለቱ አገልግሎት ብቻ ነው የኛ። እንደው መጨረሻ ላይ ማለት ነው እግዚአብሔር የሰራው ስራ ልንገራችሁ። እኛ በመሪዎች ደረጃ ለነተሬም ሁሉ ነግረናል። ማንም ትራንስፖርት ይስጠን ብሎ እኛን እንዳይጠይቀን፣ ሰው የለንም። በራሱ ሁሉም Uber ተከራይቶ Lyft ተከራይቶ ይምጣ እንጂ አንችልም ብለን ደምድመናል። ነግረናል አይደል? ነግረናል። እንዳትጠይቁን ግን አንድ chance ብቻ አገልጋዮችን ብቻ pick እናደርጋለን። ከዛ ውጭ ማንንም ግን ማንም በ Uber የመጣ የለም። አለ ካለ እጅ አውጣ። እኛ ከተሰጡን ሰዎች ማንም በ Uber የመጣ የለም። እግዚአብሔር ደግሞ ሌሎች ሰዎችንም ከዙሪያ ትራንስፖርት እንዲሰጡ ልባቸውን ሰጣን፣ መኪናቸውን ሰጥተው ሌሎችም ደግሞ የእኛ አባሎች ያልሆኑ አገልግለውናል። እግዚአብሔር ይባርካቸው። ወደ መስተንግዶ መጥቼ ልናገር። ይሄ ለእግዚአብሔር ክብር ነው የምናገረው። እኔ ከኮንፈረንስ ኮሚቴ ጋር አብሬ በየሳምንቱ ስብሰባ እየተቀመጥኩ ነኝ። በመጨረሻው point ላይ አገልጋይ ጠርተናል፣ ህዝቡንም ነግረናል፣ ልንመጣ ነው፣ ግን አንድ ነገር እንጠይቃለን ብለውኛል። ምንድን ነው የምንበላው? እንዴት ነው የምንበላው? እና ሶስቱ መሪዎች በአስተዳደር ደረጃ ወደ ጉባኤም ያላመጡትን እቅዳቸውን ደምድመናል ጨርሻለሁ ብዬ ነው ነገርኳቸው። ምን አራጋችሁ? እኛ መኪና አዘጋጅተናል። እሺ፣ ከዚያስ? ሬስቶራንቶችን አዘጋጅተን እየወሰድን ትበላላችሁ፣ ከበላችሁበት እናመጣችኋለን፣ እንደዚህ እናደርጋችኋለን። No, no, no፣ በ10 ዓመት ያላየነው ተአምር ነው። አያስኬደንም አሉኝ። ለምን ግን እዚህ ጋር አንድ ነገር ተናግሬ ማለፍ ፈልጋለሁ። በኋላ ምናልባት በአስተያየት ላይ የምናገረውን ነገር አሁን ተናግሬ አልፋለሁ። ወደፊት እኛም ደግሞ እናንተ ጋር እንሄዳለን። የመጣ ነው ለዚህ ነው። በፕሮግራም ሰዓት ተሰጥቶ ነው የመጣ ነው። ግን የተሰጠውን ፕሮግራም ሰዓት አልተጠቀመም። እንደውም እኛ ሁላችንም በአንድ ቦታ መሆን ለሁለት ነገር ጠቀሜታ አለው ብለን ሆቴል ዞረን በአንድ ሆቴል ሁሉም እንዲሆን ይህን ስራ ሰርተናል። እና ከሆቴሉ ውጭ ያሉ ጥቂት ሰዎች ናቸው። አሁን ሁላችሁም በአንድ ሆቴል ነው ያላችሁት። ይህን ስናደርግ ዓላማችን እኛ ride ለመስጠት አንቸገርም። ከአንድ ቦታ ወስደን ወደ አንድ ቦታ እንመልሳለን። ሰዎቹም አይቸገሩም፣ አይበተኑም፣ ጊዜያቸው አይበላም የሚል ነው። ግን ጊዜው ተበልቷል። ጊዜ ተበልቷል። ትላንትና 10 ሰዓት የሚጀምር ፕሮግራም ከ11 በኋላ ነው የተጀመረው። ዛሬ ቢሆን እንደዛ ከመጣን ልክ እኛ እዚህ ሀገር ከገባን በኋላ ልጆቻችንን 5 ወር ከ4 ቀን ነው ሁለት ልጆቻችንን ይዘን የገባ ነው። ልክ ዓመታቸው ሲሞላ እዚህ እህታችን አልማዝ አለች። እሷ ናት host ያደረገችንና ፕሮግራሙን ያዘጋጀችው። ልደት ልናከብር ዘንድ ቀን ይዘን ሰዎችን ስንጋብዝ ፈረንጆች ተጋብዘዋል። ከዛ ልክ በ1 ሰዓት ነው ብለው የሚል ጥሪ ነው የተደረገው። የልደቱ አንድም ነገር ሹካም ወደ celebration ኑ ቦታ ሹካም አልገባም። ምንም ነገር አልገባም። ገና እዛ ቤት ነው ያለው። ነጮቹ ግን ገና ሩብ ደቂቃ ሲቀር መጥተው ቤት ሞልተዋል። ይሄ ባህል ለምን ለእኛ ባህል አይሆንም? በቃ ይሄ ዝናችን እውቅናችን ሆነን ለምንድን ነው የምንኖረው? ለምን በሰዓት ታማኞች አንሆንም? አይ እስካሁን ድረስ እኮ አይመጡም። አይ እስካሁን አይጀምሩም። የኛ እንደዚህ ነው። የኛ ባህል በሰዓት ላይ እስካሁን አይጀምሩም፣ እስካሁን አይመጡም። እኔም አልመጣሁም፣ እሱም አልመጣም። ታዲያ ማን ይምጣ? ይሄ ባህል ይቀየር። ይሄ ባህል ይቀየር። በየዓመቱ ይሄ ይሆናል፣ እንሄዳለን፣ ትሄዳላችሁ። ይሄ ባህል ግን ይቀየር። ካለንበት በሰዓቱ ሄደን ሰዓትን ተጠቅመን በሰዓቱ እንድንጨርስ። በነገራችን ላይ በጣም እንደጎዳችሁ ልንገራችሁ በዚህ አጋጣሚ ማለት ነው። እናንተ ሮጣችሁ ሄዳችሁ በተዘጋጀ አልጋችሁ ተኝታችኋል። እኛ ግን እዚህ ጋር ኩሽና ጠርገን በሰዓት እላፊ እኮ ነው። ይህን ቤት ጠርገን ሽንት ቤቱን ጠርገን የእንቅልፍ ሰዓታችን ተቃጥሎ ይሄ ባህል ይቀየር። እኛ ኢትዮጵያውያን የሰዓት አጠቃቀም ባህል ይቀየር። Sorry ለሪፖርት ተነስቼ እንደዚህ መናገሩ ጥሩ አይደለም። ልመለስና በኋላ በአስተያየት የምናገረውን ነገር ነው የተናገርኩት። እና እንዴት በ10 ዓመት ያለመድነውን ነገር ዘንድሮ ይሄ ነው አስኬደን። እንዴት አያስኬዳችሁም? ህዝቡን ይበትናል፣ ሰዓት መጠቀም አይሰጠንም፣ እንደገና ደግሞ ህዝቡ ይደክማል። ስለዚህ ይሄን መንገድ ቀይሩልን አሉ። በእውነት በጣም discourage ሆነው ነው የተናገሩት። እና ምን እናርግ? እንደዚህ እንደዚህ አድርጉልን አሉ። እሺ ወደ ቤቴ ልመለስና ብዬ መጣሁ። እንደዚህ ብለውኛል። ይሄ አሁን ያዘጋጀነው መንገድ አያስኬዳችሁም ተብለናል። ስለዚህ ምን እንሁን? በጣም touched የሆንኩትን ሀሳብ ልነግራችሁ ስለፈለገው፣ ቆይ እኛ ምን ጠይቃችሁ ብለው የጠየቁ ሰዎቹ ግን የሚመጡት ዓላማው ምንድን ነው? ለወንጌል ነው አይደል? አዎ። ለእግዚአብሔር መንግስት ነው አይደል? አዎ። ስለዚህ እኛ ያቺ ሱነማዊት የእግዚአብሔርን ሰው ኤልሳዕን በቤቷ ለጸሎት እየሄደ ነውና እኔ በቤቴ ላሳርፍ ብላ አይደለም ያን የሰራችው። ይህንን በወንጌል መንገድ ላይ ያለውን ሰው እኛም እናሳርፋለን። እሺ ለእህቶች ልቀቁን አሉ። እህቶች በጣም touched የሆንኩበት ከወለዱ ዓመት ያልሞላላቸው ሶስት እናቶች አሉ። ዛሬ የበላነውን ቀይ ወጥና አልጫ ወጥ 30 ደቂቃ በ car seat ልጇን ጭና ወጥም 30 ደቂቃ ነድታ አምጥታ ሰጥታ ተመልሳ ነው ሄደችው። በ car seat ልጆቻቸውን ይዘው አሉ። አሁንም እዚህ መካከል አሉ። ልጆቻቸውን በዚህ እየጠበቁ በዚህ ሰርተው የአራቱንም ቀን ይሄን ነገር እኔ ነኝ የምችለው፣ የአራቱንም ቀን እኔ ነኝ ይሄን የምችለው፣ የአራቱንም ቀን እኔ ነኝ ይሄን የምችለው እያሉ ደመደሙ። እግዚአብሔር ይመስገን። እና እኛም ሰው ሆነን ሰውን ማርከናል ያልኩት ለዚህ ነው። ቅድም ይሄ በጣም ለእኛ ከባድ ጊዜ ነበረ። ግን እግዚአብሔር ስራው ስለሆነ ደግሞ ያልተመቻችሁ ነገር ቢኖር ደግሞ ድሮ እንደዚህ ይባላል። እኛ ሀገር ድሮ በዓመት አንድ ጊዜ የሚከፈት ኮንፍራንስ አለ። ዶክተር ተሬ ሊያውቅ ይችላል። ጠዛ የሚባል ቦታ ላይ በዓመት በዓመት የሚሰበሰቡበት ቦታ ነው። ስለዚህ ሰዎች ያላቸውን ነገር ይዘው ሄደው፣ ቆሎ ይዘው ሄደው የሚሰበሰቡበትና የእግዚአብሔርን ቃል የሚካፈሉበት ነገር ቦታ ነበረ። ስለዚህ እንደዚህ ብለው የሆነ quotation አወጡ። ጠዛ በረራን ጠጥሩ ዮባ ብለው quotation ሰጡ። ያ ማለት በጠዛ ቀን ነገር ላይ ቆሻሻ የለውም ወይም ደግሞ እንደዚህ ማለት ነው። ስለዚህ ምናልባት ካልተራባችሁ ችግር የለም። ለሌላው ነገር የተሰበረው ነገር ይጠገናል። እግዚአብሔር ይመስገን። እግዚአብሔር በእኛ በጥቂቶቹ ትልቅ ነገር አድርጓል። ይህን ያህል መንገድ እንድንጓዝ ደግሞ እግዚአብሔር ረድቶናል። ከዚህ በኋላ ደግሞ የሚበልጥ ነገር እግዚአብሔር በእኛም ይሰራል። ስለዚህ አሁን ካለንበት ምዕራፍ እልፍ እንድንል እግዚአብሔር እንዲረዳን ጸልዩልን። ጌታ ይባርካችሁ።
ክብር ለጌታ ይሁን። ወንድማችን ፓስተር ዘውዴ እንግዲህ የልቡን አንጠፍጥፎ ነው የተናገረው። እንግዲህ እዚህ ያለን ጥቂት ወገኖች እናውቃለን። ኮንፈረንስ ማዘጋጀት በነገራችን ላይ ቀላል አይደለም። በየሳምንቱ እየተገናኘን እዚህ ጋር አሉ ዶክተር ጸጋዬ አለ፣ ፓስተር አብርሽ አለ፣ ዶክተር አንተነህ አለ፣ ወንድም ዶክተር ደስታ አለ እና በአንድ ላይ ሆነን እየጸለይን እያንዳንዱን ነገር የዚህ ፕሮግራም የዚህ ኮንፈረንስ አዘጋጅ ኮሚቴ ሰብሳቢው ዶክተር ጸጋዬ ነው እና እሱ እየመራን እያንዳንዱን ነገር የሆቴሉን ነገር፣ የምግቡን ነገር፣ የቦታውን ነገር ይሄኛውን እያልን እያንዳንዱን list አድርገን እየጸለይን እየተመካከርን እየፈለግን በብዙ ምክር በብዙ ጥረት እግዚአብሔር ረድቶናል እና ያው የተጓዝንበትን መንገድ ትንሽ ጨረፍታውን ነው እሱ የነገራችሁ እና ግን ከዚያ ባለፈ ያኛው church እሱ ቅድም የጠቀሰው እና ያ ፓስተሩን ከአንዴም ሁለቴ አነጋግሬዋለሁ። ቀኑን ቀይረንም ቢሆን እዛው እናድርግ፣ ሰዓቱ ይቀየር፣ ቀኑ ይቀየር፣ እንዲህ እናያለን። ብዙ ያልነው ነገር አለ፣ አልተቻለም። ሌላ church ም ፈለግን። ቅድም እንዳለው 2,000 ብር ተባለ በቀን።
ብዙ ያደረግነው ነገር ነበረ። ግን ያው እግዚአብሔር በራሱ ጊዜ ይሄንን ቦታ ለእኛ ሰጠን። በዚህ ስራ ላይ ፓስተር ዘውዴን በጣም በጣም thank you ማለት እንፈልጋለን። እስቲ ጌታ ይባርክ። ከእርሱ ጀርባ ደግሞ ያሉ በተለይም ደግሞ ውድ ባለቤቱን እህት ውቤን ውባለምን እግዚአብሔር ይባርክሽ በሏት። በጣም በጣም ጌታን የምትወድ እንደሱም አገልጋይ ናት። ጳውሎስ ምንድን ነው ያለው ለጢሞቴዎስ? ወደ ቆሮንቶስ ሲልከው ጢሞቴዎስን ተቀበሉት እንደኔ ያለ አገልጋይ ነው አለ። ልጁ እኮ ነው ግን እንደኔ ብሎ አለና ራሱን ትሁት አድርጎ አብሮ ትልቅ ስራ እንደሚሰራ አሳድጎትም ነው ለዛ ያደረሰውና ውቤም እንደ ፓስተር ዘውዴ የምታገለግል ናት። ትልቅ የጌታ ጸጋ ያለባት እህት ናት። ኢትዮጵያም እያለች በጣም አውቃታለሁ። ሮሚ አካባቢ ነበረች፣ ብዙ ታገለግል ነበር፣ ብዙ ትሮጥ ነበር። ሸክም ያላት ትልቅ ሰው ናት እና አብረው ሆነው እየጸለዩ encourage እያደረጉ እቺ ቤተክርስቲያንም ስትወለድም በ process ኡ ላይ ብዙ የምናውቀው ነገር አለ እና በኋላ ላይ ይሄ ቤተክርስቲያን ከተመሰረተም በኋላ እግዚአብሔር ሲሰጣቸው እነዚህን ሰዎች አብረው ያሉት ቅድም ብያለሁ፣ እዚህ ያለ ሰው ምእመን ሳይሆን ሰራዊት ነው። ሰራዊት ይለያል አይደለ? ሰራዊት ምን የሚያደርግ ነው? ለዓላማ የተዘጋጀ የተሰለፈ ማለት ነው። ዝም ብሎ ምእመን አንድ ሰው ምእመን ብቻ ሆኖ ከኖረ አንዱ ሰውዬ እኮ እንደዚህ አለ አሉ። ሱቅ እየነገደ እያለ በደርግ ዘመን ወደ ቀይ ሽብር እናፏፉምብሃለን ብለው ወሰዱት። ለሁለት ሆነው እሱ ልቡ ያለው እዛ ጋ ነው እና እየሄደ እየሄደ ትንሽ ራቀበት መሰለኝ። ኧረ እባካችሁ የምታፏፍሙትን አፋፍሙና እኔ ሄጄ ሱቄን ልክፈት አለ። ቀይ ሽብር ማፏፏም ማለት ምን ማለት ነው? መግደል ማለት እኮ ነው። አላወቀም እሱ። የምታፋፍሙትን አፋፍሙና እኔ ሄጄ ሱቄን ልክፈት አለ። በቤተ ክርስቲያን ውስጥ ባለአደራነት የማይሰማው ሰው ምንድን ነው የሚለው? የምታፋፍሙትን አፋፍሙና እኔ ሄጄ ስራዬን ልስራበት ነው የሚለው። Church ም ሲመጣ ፕሮግራሙን ኧረ የምትሉትን በሉና እስቲ እንሂድበት ነው የሚለው። እና ግን የዳላስ ቤተክርስቲያን ሰዎች ምእመን ሳይሆኑ ምንድን ናቸው? ሰራዊት ናቸው። አጨብጭቡላቸው በእውነት። እስቲ እዚህ ያላችሁ የዳላስ ቤተክርስቲያን ምእመናን ትቆማላችሁ። ይቅርታ፣ የዳላስ ቤተክርስቲያን ሰራዊት። አሜን። እግዚአብሔር ይባርካችሁ። የቀሩት አሉ፣ ያው በስራ ላይ ስላሉ ይሆናል። ስለ እናንተ ጌታን እንባርካለን። ስለ ወንጌላዊ ደመቀ እና ስለ ቤተሰቡ፣ ስለ ልጆቹ፣ ስለ ባለቤቱ እንዲሁም ደግሞ ስለ መዘምራን በአጠቃላይ ስለዚች ቤተክርስቲያን እግዚአብሔርን እንባርካለን። ይሄ የእግዚአብሔር ጸጋ ስለበዛላቸው ነው እንጂ የሚቻል አይደለም። እና ሐሙስ ቀን በመጣን ዕለት ያስተናገዱን ፓስተር ዘውዴና እህቱ ባለቤቱ ናቸው፣ ውቤ ማለት ነው። እና በቤታቸው ነው ተሰልፈን ሁሉንም ነገር እኮ እንደው የዛን ቀን ያሉት ቸርቿ ሳይሆን ራሳቸው ናቸው ነው ያሉ። እና በሰማይ ያላቸው መዝገብ፣ በሰማይ ያላቸው አክሊል ምን ያህል እንደሆነ፣ ምን ያህል ወፍራም እንደሆነ ከዚህ ማየት እንችላለን። እስቲ አጨብጭቡላቸው። በእውነት እውነቱን ለመናገር ኮንፈረንሱን የምናዘጋጅ ሰዎች እኛ ያልናቸው ምንድን ነው? እናንተ ጥቂቶች ናችሁ፣ ሸክም እንዲሆንባችሁ አንፈልግም። ስለዚህ በተመጣጠነ ዋጋ catering አለ አይደል? የሚያቀርቡ ሰዎች ፈልጉና ሰው በተመጣጠነ ዋጋ እየከፈለ እንዲመገብ እናደርጋለን። ይሄ በእናንተ ሸክም ሊሆን አይገባም። እኛ መጥተን ሸክም ልንከብድባችሁ አንፈልግም ብለን ለምነናቸዋል። እሺ እስቲ ይህንን ሀሳብ ሄጄ ነግሬ አነጋግሬ እመጣለሁ ብሎ ያው በየሳምንቱ ነው የምንገናኘው። በመሀል ደግሞ 2 ቀን 3 ቀን ከዛም በላይ አንዳንዴ እየደወልን እየተደዋወልን እናወራለን እና በዛ ሪፖርቱን ሲነግረን አይ ይሄን በተመለከተ እግዚአብሔር ተአምራት ሰርቷል በቤተክርስቲያናችን ውስጥ፣ እኔ ይህንን አደርጋለሁ፣ ይሄ ይህንን እኔ ይህንን አደርጋለሁ እያሉ ሰዎች ያለውን ነገር በሙሉ እንትን ብሏል። Everything is covered ብሎ ሪፖርቱን አቀረበ ማለት ነው። እና እግዚአብሔር ይህንን አድርጎ ደግሞ አይተናል። እንደው ምግቡ ዝም ብሎ ምግብ ብቻ ሳይሆን በጣም ተጸልዮበት የተዘጋጀ የሚስማማ ቆንጆ የሚጣፍጥ ባለሙያ የሰራው ምግብ ነው። በእውነት ይህ ትክክል ነው። እና ስለዚህ እግዚአብሔርን እናመሰግናለን። እግዚአብሔር አብዝቶ አብዝቶ ይባርካችሁ ያብዛችሁ ከዚህ በበለጠ ማለት ነው። እየጨረስን ነው። ሁለት ነገር ነው የሚቀረን። አንደኛው የእህቶችን አገልግሎት በተመለከተ የእህቶች አገልግሎት ወይም የእናቶች አገልግሎት በሰሜን አሜሪካ ያለው እየተካሄደ ነው ያለው። በየወሩ በወር አንድ ቀን ተሰብስበው ይጸልያሉ፣ Bible study ያደርጋሉ፣ ይመካከራሉ፣ ጊዜ ይወስዳሉ እና እሁድ ነበር ከዚህ ቀደም የሚደረገው፣ ግን ስላልተቻለ ወደ አርብ አድርገው አርብ በየወሩ ያደርጋሉ። እና ያው እኔ እየተናገርኩ ያለሁት ሰዓት ለመቆጠብ ያህል ነው። እህታችን የዚህ ቦርድም አባል እንዲሁም ደግሞ የእናቶች አገልግሎት አስተባባሪዎችም ውስጥ ያለች እህታችን ትዕግስት አኖሬ ጋሽ ወራቦ ባለቤት አለች በመካከላችን። እስኪ አጨብጭቡላት። ቅድም ስማቸውን ስንጠራ ሌሎቹን አንቺ አልነበርሽም፣ ስለዚህ ነው። እና በዚህ በሰሜን አሜሪካ ቃለ ሕይወት ቤተክርስቲያን ቦርድ ስላገለገልሽ እግዚአብሔር አምላክ አብዝቶ ይባርክሽ። ስለ አንቺም ስለ ጋሽ ወራቦም ጌታን እናመሰግናለን። ጋሽ ወራቦ በጣም የምንወደው ጌታ የሚጠቀምበት የነበረ ትልቅ አገልጋይ ነው በኢትዮጵያም በዚህም ሀገር። እና የዛሬ ዓመት አካባቢ ነው ወደ ጌታ የሄደው። እና ከዛ በፊት ይህ የሰሜን አሜሪካ ቃለ ሕይወት ቤተክርስቲያን እንዲመሰረት በር ቀዳጅ ከነበሩት የመጀመሪያ አባቶች አንዱ ጋሽ ወራቦ ነው። እና ትልቅ ስራ ነው የሰራው ጋሽ ወራቦ። ስለ ጋሽ ወራቦ አገልግሎት እስቲ እግዚአብሔርን እንባርካለን። ጌታ መልካም ነው። እህታችን ትዕግስት ደግሞ ጌታ የሰጣትን አደራ በታማኝነት እያገለገለች አለች። ስለ እሷም፣ ስለ ልጆቻቸው፣ ስለ ልጅ ልጆቻቸው፣ ስለ ቤተሰባቸው፣ ስለዚህ የበረከት ቤተሰብ እግዚአብሔርን እንባርካለን። በእናቶች አገልግሎትም ትዕግስት እያገለገለች እየመራች ነው ያለችው። ነገር ግን በአሁኑ ሰዓት ኢትዮጵያ move ስላደረገች፣ ኢትዮጵያ ስለምትመለስ ሌሎቹ ናቸው እየሰሩ ያሉት በዋነኛነት ማለት ነው። ግን እዛም ሆና እየገባች አብራቸው እንዳለች እናውቃለን። ስለዚህ ይህንን አገልግሎት ለማጠናከር ከእያንዳንዱ ቤተ ክርስቲያን ከኮሎምበስም፣ ከሚኔሶታም፣ ከአትላንታም፣ ከዳላስም፣ ከሻርለትም ከእያንዳንዱ ቤተ ክርስቲያን አንድ አንድ ቢያንስ አንድ አንድ የእናቶች ተወካዮች እንዲሰጡንና በዚህ ጉባኤ ላይ አቅርበን ልንጸልይላቸው እቅድ ይዘን ደብዳቤም ልከናል፣ አነጋግረናልም። ምናልባት ተወካዮቹ እዚህ ካሉ ወደዚህ እንዲመጡ እንጠይቃለን። እዚህ ከሌሉ ስማቸውን ጠቅሰን እንጸልይላቸዋለን። ከሚኒሶታ ቃለ ሕይወት እህት አየለች አለሽ? ትመጫለሽ ወደዚህ። ከኮለምበስ ማን ነው የእህቶች ተወካይ? ቤቲ ናት ወይስ ሌላ ሰው ነው? ወይስ ወርቄ? ቤቲ ናት። Okay። ቤቲ ማለት የፓስተር ሰላም አብ ባለቤት ናት። በጣም ጌታን የምትወድ ለተወሰኑ ዓመታት እያገለገለች የነበረች ናት እና አሁንም እሷ ናት ተወካይ ሆና የምታገለግለው። ግን ያው ከ family እድሜያቸው ትንንሽ የሆኑ ልጆች ስላሏቸው ስላልተመቻት ነው ያልመጣችው። ስለዚህ የ7 ወር ሕፃን እውነት ነው፣ 6 ወር አዎ። ስለዚህ ያው አራስ ስለሆነች ወይም ደግሞ ትንሽ ልጅ ስላላት ለጉዞ ስለማይመች አልመጣችም። ነገር ግን ፓስተር ሰላም አብ እሷንም ወክሎ እዚህ ተገኝቷል። ሌሎችንም አብረውት መጥተዋል።
ስለዚህ ጌታን እንባርካለን። እና እሺ፣ ከአትላንታ የአትላንታ church የእናቶች ተወካይ ብርሃነሽ ናት። እሺ፣ እህት ብርሃነሽ በጣም በጣም ጌታን የምትወድ፣ ጌታን የምታገለግል፣ እኛም በጣም የምናውቃት እህት ናት። ቅዳሜ ቅዳሜ በየሳምንቱ እየተገኘች ትጸልያለች። እሷም ቤተሰቦቿም ትልቅ የጌታ ሰራዊት ናቸው። በጣም የምንወዳቸው፣ ጌታ የሚያገለግሉ ናቸው እና እህት ብርሃነሽ ናት። እሷ ግን ያው አምናም ነበረች፣ ዘንድሮ ግን ስላልቻለች አልመጣችም። ግን ያው ልጆቿን ልካለች። ብቻዋን እሷ መምጣት ባይመቻትም ማለት ነው። እና ስለዚህ I think እሷን ወክላ አንቺ ትመጪያለሽ ወደዚህ። እሺ፣ ከሚኒሶታ እህት አስራት፣ ከአትላንታ ደግሞ አንዲት እህት፣ እዚህ ካሉም አሉ፣ ከሌሉም ደግሞ ስማቸውን ጠቅሰን ባሉበት ቦታ እንጸልይላቸዋለን። ስሙን መስጠት ትችላላችሁ። የአትላንታን already ሰጥታችኋል። አትላንታ አለች። የዳላስ ነው የቀረው። ውቤ አንቺ ነሽ ወይስ ሌላ ሰው አለ? ውቤ ናት አይደል? Okay፣ ውቤ ትመጫለሽ። ጌታ ይባርክሽ። ግድ የለም፣ የኮለምበሱን ወርቄ ትመጪና ያው እህቶቹን ወክለሽ ለእናንተ ቤተክርስቲያን ላሉ እህቶች አብረን እንጸልያለን። እና የነዚህ የእናቶች አገልግሎት እዚህ ሲጠናከር በዋና ጽሕፈት ቤት ወይም ደግሞ በ national ደረጃ ያለውም ይጠናከራል፣ በአጥቢያ ላይ ሲጠናከር ማለት ነው። ስለዚህ በዚህ አገልግሎት እናንተ የዋና ጽሕፈት ቤት already የተቋቋመው አለ፣ ከእነሱ ጋር አብራችሁ ነው የምትሰሩት። በአሁኑ ሰዓት እያገለገሉ ካሉት ውስጥ በጣም የምንወዳት፣ ለረዥም ዓመታት እያገለገለች ያለች እህታችን ሔዋንም አለች። እህት ሔዋን አንቺም ወደዚህ ትመጫለሽ። አጨብጭቡላት። ክብር ለጌታ ይሁን። ምንም እንኳን move ብታደርጊ እህታችን ትዕግስትም ወደዚህ ትመጪያለሽ። ለአንቺም እንጸልያለን። እሺ፣ ግድ የላችሁ ወደዚህ ትመጣለች። ሰዎች እንዲያዩአችሁ ወደዚህ ነው። እስቲ አጨብጭቡላቸው። እስቲ እግዚአብሔር ይባርካችሁ። ይሄ ሰራዊት ነው። ምእመን ሳይሆኑ ሰራዊት ናቸው። ስለዚህ እግዚአብሔር በእነርሱ ትልቅ ስራን ይሰራል። ቤተ ክርስቲያንን revive ያደርጋል። ቤተ ክርስቲያንን ያሳድጋል። በብዙ ነገር እግዚአብሔር ይጠቀምባቸዋል። ስለዚህ እነርሱ አንድ ናቸው፣ ግን ከኋላቸው ምን አለ? ሰራዊት። ምእመን የለም ብያቸዋለሁ። እኛ ጋር ሁሉም ምንድን ነው? ሰራዊት ነው። ለዓላማ የተሰለፈ፣ ለምን እንደሚኖር የሚገባው፣ ለምን እንደሚያገለግል የሚገባው ሰራዊት ነው ጌታ የሰጠን። ስለዚህ በእያንዳንዱ ጀርባ 10፣ 20፣ 30፣ 40፣ 50 ከዚያም በላይ በመቶዎች የሚቆጠር ሰራዊት አለ። ስለዚህ እነዚህ እናቶች የሰጠን አምላክ ስሙ ይባረክ። የቦርድ አባላትን ወደዚህ እጋብዛለሁ፣ ትመጣላችሁ። እኛ እጆቻችንን ወደ እነርሱ እንዘረጋለን።
እጆቻችንን በእነርሱ ላይ እንጭናለን። ጋሽ ደምሴ ደግሞ ወደዚህ መጥተው ይጸልያሉ። በአባቶች በረከት ይባርኳቸዋል። እግዚአብሔር እንዲረዳቸው ይጸልዩላቸዋል። ድሮም በጠቅላላ ጉባኤ ጊዜ አባቶች የሚታወቁት በመጸለይና በመባረክ ነው። ስለዚህ የቦርድ አባላት የሆናችሁ ሁላችሁ ወደዚህ ነው። እኛ እጆቻችንን እንጭናለን። ጋሽ ደምሴ ደግሞ አባቶችን በመወከል ይጸልያሉ። ከዚያ በኋላ በአንድ ላይ የእግዚአብሔርን አደራና አገልግሎት ተቀብለው ይቀጥላሉ። ጋሽ ደምሴ ይጸልያሉ። ጉባኤው ባለበት እጁን ይዘረጋል። ከቻልን ቆመን ቆመን እጆቻችንን እንዘረጋለን። እኛ ደግሞ እጆቻችንን ጭነን በእምነት እንጸልያለን።
እንግዲህ እግዚአብሔር የጀመረውን ፍጻሜውን ያሳምራል። በጥቂት ጀምሮ እያሳደገ ነው ያለው። ይህንን ደግሞ እግዚአብሔር ያበዛል። የመሰጠት ሁኔታ ነው። ለእያንዳንዱ ሰው እግዚአብሔር ትናንትናም ተናግረዋል፣ መሰረታዊ ነገር ተናግረዋል። መመረጥና መጠራቱ ቀላል ነገር ነው፣ ግን መሰጠቱ ትልቅ ነገር ስለሆነ እግዚአብሔር እንዲባርካቸው፣ በዚህ ምድር እንዲሰፉ፣ ለሌሎች ደግሞ በረከት እንዲሆኑ፣ ቤተ ክርስቲያን እንዲበዛ እና ኢትዮጵያ ቃለ ሕይወት በአንድና በሁለት ሰው የተጀመረው ነው። ዛሬ ወደ 10 ሚሊዮን 10 20 ሚሊዮን የሆነው ዛሬ እግዚአብሔር በዚህ ምድር ታምር ይሰራል። እግዚአብሔር አምላካችን ከሁሉ በላይ የሆንክ፣ ሁሉን የምታውቅ፣ በሁሉ የሚሰራ፣ በሁሉ ቦታ የምትኖር፣ ያለ፣ የነበርክ፣ የምትኖር አንተ አምላክ ስለሆንክ ይህንን ታላቅና የተፈራው አምላክ አምላክ ብለንና ለመጥራት እንድንችል ስምህን ታላቅነትን ስላስታወቅ ክብር ምስጋና ለአንተ ይሁን። ሰውን የፈጠርከው አንተ ለዓላማ ነው። ለዓላማ የፈጠርከው ሰው ደግሞ ያን ዓላማ ይዞ በአንተ ፊት እንዲኖር እንዲቆም ነው። ዛሬ ደግሞ በዚህ ምድር በሰሜን አሜሪካ ብዙ ዘመን የተመኘው እንኳን ቢሆን ነገር ግን ጊዜውንና ሰዓቱን ጠብቀ በዚህ ትውልድ ድንቅና ታምር ልሰራ ይህንን አስጀምረሃልና እናመሰግናለን። ክብር ላንተ ይሁን። ስለ ሰሜን ቃለ ሕይወት ጽሕፈት ቤት መሪዎች፣ ቦርድ አባላት፣ ጸሐፊውን እስከ ዛሬ ድረስ ጥበብ ማስተዋል ሰጥተህ አቆመ። ዛሬ ደግሞ አጥቢያ ደግሞ በየስቴቱ ደግሞ እንዲኖር አድርገህ እንደገና ደግሞ በአንድነትና በህብረት በዚህ ሁኔታ ለመሰበሰብ እንድንችል ምሕረትን ቸርነትን ስላበዛ ክብር ምስጋና ለአንተ ይሁን። አሁንም እነዚህ እህቶች አቅም የላቸውም፣ ጉልበት የላቸውም፣ እውቀት የላቸውም። አንተ አቅም ሁንላቸው፣ እውቀት ሁንላቸው፣ እርዳቸው፣ አቆማቸው፣ ራዕይን አስፋቸው። እግዚአብሔር ሆይ በአራቱም ማዕዘን በአራቱም አቅጣጫ ኃይል፣ ስልጣን አንተ ሰጥተህ ሌሎቹን ለማስተባበር ሌሎቹን ደግሞ ለመጨመር እንዲችሉ ይህንን እንድትረዳቸው እንጸልያለን። ዛሬ ዓመት ትንሽ ነበረ። ዛሬ ደግሞ አይተን choir እንኳን የቆሙትን አይተን አንድ ቤተ ክርስቲያን በላይ ሆነዋል። ዛሬ የእህቶች አገልግሎት በጌታ በኢየሱስ ክርስቶስ ስም የተባረኩ ይሁኑ፣ የተቀደሱ ይሁኑ። ስራቸውን አገልግሎታቸውን ሁሉ ባርክ፣ ትዳራቸውን ባርክ፣ ቤተሰቦቻቸውን ባርክ። ተባርኮ የሚባረኩ ይሁኑ። ተባርኮ የሚባረኩ ይሁኑ። ለሌላ ሁሉ የሚተርፉ ይሁኑ። ጌታ ሆይ እኛ ምንም አይደለም፣ ለአንተ አሳልፈን እንሰጥሃለንና አንተ ተረከባቸው። ይህንንም ሁሉ በምትወደው በጌታ በኢየሱስ ክርስቶስ ስም ለመነን፣ አሜን።
እግዚአብሔር ይባርክዎት ጋሽ ደምስ።
እግዚአብሔር ስለዚህ ጊዜ የተመሰገነ ይሁን። ሁለት ነገር ልናገር ነው የፈለግኩት። ስለ እህታችን ሔዋን፣ እህታችን ሔዋን ከእኛ ጋር ኮሎምቦስ ነበረች፣ መሪ ነበረች፣ ሰብሳቢ። ከዚያም በኋላ እዛ ኮሮና ታመመች። ልጇ ሌላ ጋር ስለነበረች ከታመመች በኋላ ወደ ልጇ ሄደች። እኛ ልንለቃት አልፈለግንም። በጣም የእግዚአብሔር ልብ በውስጧ ያለ፣ የእግዚአብሔር ሀሳብ በውስጧ ያለ ትልቅ አገልጋይ ናት። እያለቀስን ነው የሸኘናት። ልጆቿ ጋር አለች። አሁን በደንብ ነው ያለችው እዛ። ነገር ግን አሁን ልናገር የፈለግኩት ያ ኮሎምቦስ ላይ ያላት ፍቅር፣ ኮሎምቦስ ላይ የምታገለግለው ጌታ እስካሁን በእህቶች ህብረት በሁሉም ነገር ከኛ ጋር በአንድነት እያገለገለች ስላለ እግዚአብሔርን አመሰግናለሁ። ለወንጌል የምንልከውን ብር ሁሉ ከኛ ጋር ነው የሚታዋጣው። ሁሉን ነገር ደውላ በመጠየቅ፣ በማጽናናት ልክ ኮሎምቦስ እንደነበረች እያገለገለች ስላለ ስለ እሷ ጌታን አመሰግናለሁ። እና ሌላ ደግሞ ሁለተኛ ስለ ዳላሶች፣ ዳላሶችን እግዚአብሔር ይባርካችሁ እላለሁ። በጣም ነው ልቤ ነካ። እግዚአብሔር የተመሰገነ ይሁን። ለዚህ እዚህ ምግብ የሚያቀርቡት ብቻ ሳይሆን ከኮሎምቦስ የመጣን ሁላችን እነሱ ቤት ነው የምናድረው። ጠዋት ቁርስ እንበላለን፣ ማታ ደግሞ ከዚህ በተጨማሪ ማለት ነው ከዚህ ሄደን እራት እዛ ነው የምንበላው። ለምንም እስካሁን ድረስ ማለት ነው። ደግሞ ከኮሎምቦስ እግዚአብሔር ትልቅ ነገር በእነሱ እየሰራ ስላለ ስለ ቤተ ክርስቲያኑ፣ ስለ ፓስተር ቤተሰብም ሁሉ እግዚአብሔርን አመሰግናለሁ። በጣም ጠንካራዎች ናቸው፣ ትንሽ ናቸው ቤተ ክርስቲያን ሰዎቹ፣ ግን የሚሰሩ ስራ እናንተም እንዳያችሁት በጣም ትልቅ ነገር ነው። እኔ በጣም ትልቅ ትምህርት ነው የተማርኩት። እግዚአብሔር ይባርካቸው ልል እወዳለሁ። እናንተም ተባረኩ።
አሜን አሜን። Thank you በጣም ክብር ለጌታ ይሁን። እንግዲህ እግዚአብሔር ወደ ሰማዩ ጎተራ ብዙ እንዲያስገቡ እድል ሰጥቷቸዋል እና ስለ እነርሱ ጌታን እንባረካለን። ክብር ለጌታ ይሁን። Almost ጨርሰናል። አሁን የሚቀረን የ discussion time ነው። ያው በጣም ሰፊ ሰዓት አንወስድም። ነገር ግን በልባችሁ ያለውን ስለ ሰሜን አሜሪካ ቃለ ሕይወት ቤተክርስቲያን አገልግሎትና እድገት ራዕይ እንዲህ ቢሆን መልካም ነው የምትሉትን ገንቢ ሀሳቦችን ጥያቄም ካላችሁ እንድታቀርቡ እድል እንሰጣችኋለን። በዚህ ጊዜ የቦርድ አባላትን ወደዚህ እንድትመጡ ጠይቃለሁ። በድጋሚ ማለት ነው። የቦርድ አባላት ትመጡና እዚህ ጋር እንቀመጣለን። እዚህ ጋር ትሆኑና።